ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዕለቱን ልዩ መረጃ ይዘንላችሁ ቀርበናል። እስከ መጨረሻው ተከታተሉን። በባህር ዳር ከተማ ለሁለተኛ ጊዜ የሮኬት ጥቃት ተፈጸመ። የህወሓት ቡድን ትናንት ሌሊት 7 ሰዓት ከ40 አካባቢ በባህር ዳር ከተማ ላይ የሮኬት ጥቃት ፈጽሟል። ፍንዳታው ሶስት ጊዜ መሰማቱን የአካባቢ ነዋሪዎች የገለጹ ሲሆን፣ ይሁን እንጂ የሮኬት ጥቃቱ በከተማዋ ላይ ያደረሰው ጉዳት አለመኖሩን አብመድ ዘግቧል። ከዚሁ የአየር ጥቃት ጋር በተያያዘ የአየር ኃይል ዋና አዛዥ የሆኑት ሜጀር ጀነራል ይልማ መርዳሳ ምላሻቸውን እንዲህ ሲሉ አሳውቀዋል።
ሜጀር ጀነራል ይልማ፣ ትላንትና ምሽት ሌሊት ለዛሬ አጥቢያ 7 ሰዓት ከ40 ላይ ሮኬት ወደ ባህር ዳር ተተኩሷል ተብሏል። አደጋው እውነት ነው ወይ? የደረሰስ ጉዳት አለ ወይ?
ያው እኔም አውቃለሁ። ያው የሞት ሞት የመጨረሻ ሞት በመሆኑ ወደ ህዝብ ነው የተኮሰው። ግን ምንም ነገር የደረሰ ጉዳት የለም። ምንም እዛ አካባቢ ሰውም አልነበረም። ጫካ ላይ ነው የወደቀው እና ምንም የደረሰ ጉዳት የለም። ይሄ ግን አሁንም እኛ በአጭር ጊዜ ውስጥ አጸፋ እርምጃ እንወስዳለን። Totally ቡድኑ የሚደመሰስበትን ሁኔታ ይሄን ስለሆነ የመሞቻው የቀረበ ቡድን ይሄን አድርጓል። ግን የደረሰ ጉዳትም እንደሌለ በእርግጠኝነት እናገራለሁ።
የሚያስተላልፉት መልእክት ካለ እድል ልስጠው።
ማለት ይሄ ጦርነት እንግዲህ የኢትዮጵያ ሕዝብም አልፈለገም፣ መንግስትም አልፈለገም። ሳንፈልግ ነው ጽንፈኛ ቡድን 27 ዓመት ሀገሪቷን እንደፈለጉ ሲያደርጉ የነበሩ ከስልጣን ሲነሱ እኛ ካልመራን ሀገሪቷ ትበተናለች ብሎ ሀገሪቷን ለመበተን የተነሳ ነው። እርግጥ ህዝባችን ደግሞ እያየን ነው ያለ ነው ምን ያህል አንድነት እንዳለው፣ ምን ያህል የጋራነት አብሮነት የተሳሰረ ህዝብ እንደሆነ፣ ጦርነቱ የጽንፈኛው እንደሆነ ህዝቡ በጣም ስለተረዳ አሁንም ህዝባችን ይሄን ጦርነት በአጭር ጊዜ ጨርሰን ወደ ልማታችን እንድንመለስ ከመንግስትም ከኛ ጎንም እንዲቆም ጠይቃለሁ። በእርግጠኝነት አሁንም እያየን ያለ ነው ህዝባችን በነቂስ ወጥቶ በርቱ፣ ምን እናግዝ፣ እንሂድ፣ በጉልበት፣ በእውቀት፣ በገንዘብ እያገዘ ነው ያለው። ይሄ ተጠናክሮ መቀጠል አለበት። በሌላ በኩል ህዝቡ አካባቢውን ሰላም እንዲሆን መጠበቅ፣ በትኩረት ለየት ያለ ሁኔታዎች ሲያጋጥሙ ለጸጥታ አካል ሪፖርት እንዲያደርጉ በዚህ እንዲያግዙን ነው ህዝባችንን የምጠይቀው።
ቅደም ተከተል ማስቀምጠን የትኛው ከየትኛው ቀድሞ መመታት አለበት የሚለውንም እሱንም ትንታኔ ሰጥተን ነው የገባ ነው። ከዚህ አንጻር አንዱ እና የመጀመሪያው የመሳሪያ ጠላት ተቆጣጠርኩ ብሎ የመሳሪያ ክምችት ከሰራዊታችን ተቆጣጠርኩ ብሎ ወይም ደግሞ በራሱ በኮንትሮባንድም በተለያየ አጋጣሚ ያስገባቸው የመሳሪያ ክምችቶችን የማጥፋት የመደምሰስ ነው። ይሄ ቀጥታ ከጦርነቱ ጋር ግንኙነት አለው። ሁለተኛ ለጦርነቱ ቀጥታ ግንኙነት ያለው ድጋፍ የሚያደርግ ደግሞ የነዳጅ ዲፖዎች እነኚህም በሚገባ ይታወቃሉ። የዲፖቹ የት እንዳሉ ይታወቃሉ። ምን ያህል እንደያዙ ይታወቃሉ። ሶስተኛ እንደ ስበት ማዕከል የምንለው ደግሞ አመራሩ፣ ጦርነቱን የሚመራ አመራር የት ነው ያለው? የእነሱ አካሄድ በደንብ ስለሚታወቅ ወይ ወደ ቤተ ክርስቲያን ነው የሚጠጉት ወይ ህዝብ የተሰበሰበበት ነው የሚገቡትና ለዛ ብለን ነው እስከዛሬም እንትን ያልነው ወይም ያልመታ ናቸው እንጂ ከቀን ወደ ቀን የት ቦታ ቁጭ ብሎ እንደሚመሩም እናውቃለን። ስለዚህ የእኛ ሰራዊት ቤተ ክርስቲያን አይመታም። ህዝብ የተሰበሰበበት ክልክል ነው፣ አይመታም። መንደሮች ያሉበት even መንደሮች የህዝብ ስብሰብ ያለ መንደር ያለበት የፈለገ ጠላት ይኖርበት አይመታም። አንድ ቤት ውስጥ አይጥ ገብታለች ብለን ቤቱን አናቃጥልም። ትግራይ ቤታችን ነው። ትግራይ ቤታችን ነው። ቤቱን አናቃጥልም። ተወደደም ተጠላም ግን እነኚህ በጣም ልዩ በሆነ ኦፕሬሽን እንይዛቸዋለን። አየር ኃይልም ይይዛቸዋል። ሌላ ሌላ ኃይልም ተጠቅመን እንይዛቸዋለን። ጦርነቱ እየገፋ ወደ ውስጥ እየገፋ ሲመጣ ልዩ በሆነ ኦፕሬሽን መያዛቸው አይቀርም። ስለዚህ አሁንም እናውቃለን፣ የት እንዳሉ እናውቃለን። ነገር ግን እንደነሱ እኛ ጸረ ህዝብ ወይም ደግሞ ህዝብ ላይ የሚደርሰው ነገር ስለሚያመን እነሱ እዛ ገብተዋል ብለን ወይ ቤተ ክርስቲያን እንድንመታ ነው የሚፈልጉት እነሱ። ቤተ መቅደስ ቤተ ክርስቲያን ተመተዋል፣ ህዝብ ተመተዋል ለማለት ነው። አናደርግም። ይሄን ሁሉ ሰውም ሳትልክ ወይም ሚሳኤሉንም ሳትተኩስ ደግሞ አሁን በ button የምንዋጋበት ዘመን ላይ ነው ያለ ነው። ቢሮ ቁጭ ብለህ button ተጭነህ target የሚፈለግከውን target የምናጠፋበት ነው። በዚህ መልኩ ነው አየር ኃይል እየገነባን ያለ ነው የተገነባው በተለይ ባለፉት 2 ዓመት ተኩል። ስለዚህ አንዱ የአየር ኃይል አቅምን እየተዋጋንበት ያለው አሁን በትክክል ነው UAV ነው። ይሄ UAV ግን የአየር ኃይል ውስጥ ያለው ከዚህ operate የምናደርግ ከዚህ ሆነን operate የምናደርግ UAV ዎች ላቸው መታወቅ አለበት። ማንንም ኃይል ወደዚህ ጦርነት አንጋብዝም። መንግስትም አልጋበዘም፣ እኛም አንጋብዝም። አውሮፕላን ደግሞ ርቀቱ፣ ከፍታው፣ የሚታጠቀው መሳሪያ እነኚህ በጣም ብዙ የሆኑ factor ኦች አሉ። ይሄ ሁሉ ነው ስለ አውሮፕላን ስታስብ። ስለ ሚሳኤል እና ስለ መሬት ስለሚተከል ራዳር ስታስብ ደግሞ ድሮ የሆነ target የሚመስል ነገር በዚህ አልፏል ብቻ የምትለው target ነው። አሁን ግን ቁጭ ብዬ እኔ ምን አይነት target ነው፣ ተዋጊ ነው፣ ትራንስፖርት ነው፣ የጠላት ነው፣ የወዳጅ ነው ብለን የምንለይባቸው ራዳርና ቴክኖሎጂ አለን። ስለዚህ እነዚህ ቴክኖሎጂዎችን በመጠቀም ነው እጅግ በጣም በረቀቀ ሁኔታ እንትን የምንለው። ይሄ ቴክኖሎጂ ታጥቀናል።